ትምህርት እንማር። Okay፣ በጣም ርዕሱ ራሱ አሪፍ ነው። Okay፣ ርዕሱ ራሱ አይገኝም። በሕይወት ዘመን አንዴ ብቻ ነው የምታገኘው ይሄን እድል። ማለት ብትታመም ከዚህ ፊት ታመህ ነበር እንዴ ይባላል። ብታገባ ከዚህ ፊት አግብተህ ነበር እንዴ ይባላል። ብትደኸይ ከዚህ በፊት ድሃ ነበርክ እንዴ? ሀብታም ብትሆን ከዚህ በፊት ሀብታም ነበርክ እንዴ? ብትሞት ግን ከዚህ በፊት ሞተህ ታውቅ ነበር እንዴ አይባልም። ወይም ከዚህ በፊት ሞተው ያውቃሉ እንዴ እሳቸው አይባልም። ሞት በሕይወት ዘመን ውስጥ የሚገኝ፣ በሕይወት ዘመን አንድ ጊዜ ብቻ የሚገኝ እድል ነው። ሞት ማለት አሁን የምናጠናው ይሄ physical የሆነው ሞት፣ የሰውነትን ሞት፣ የስጋን ሞት፣ እሱን ነው የምናጠናው። Okay፣ ሞት፣ የስጋ ሞት ማለት እንዴት መጣ ከሚለው እንጀምር። ያው የምታውቁት ነገር አለ ዘፍጥረት 2:17 ላይ ሁለቱን ሞት በአንድ ቃል እንዴት እንደገለጠው ታውቃላችሁ። ዘፍጥረት 2:17 ላይ የኃጢአት ውጤት እንደሆነ ሞት ተጽፏል። ይሄ የስጋ ሞት ጭምር ማለት ነው። የኃጢአት ውጤት እንደሆነ፣ ያለመታዘዝ ውጤት እንደሆነ ታውቁታላችሁ። ከዚህ ሁለቱን አይነት ሞት አንድ ላይ ጠቅልሎ እንደገለጠ ሞት መንፈሳዊ፣ ሞት ስጋዊ። በየቅደም ተከተል የሚፈጸም አሟሟት ነው። ለምሳሌ አሁን በጌታ ያይደሉ ሰዎች ሞተዋል። ኢየሱስን የግል አዳኝ አድርገው ያልተቀበሉ ሞተዋል። ሞተዋል። እሺ፣ በሕይወት ሳሉ አሉ አይደል? ሞተዋል፣ በሕይወትም አሉ። Okay፣ አማኞችስ ሞተናል? በሕይወት ሳለን? እሺ፣ ጥሩ ነው፣ ጥሩ ነው። አሁን አእምሯችሁ ትንሽ እንዲሰራ አድርጌያለሁ። እግዚአብሔር ይመስገን። Okay፣ ያላመኑ ሰዎች ሞተዋል ብላችሁኛል። ኢየሱስም ከበውት ዙሪያውን ሁሉ አጨናንቀውት ክብ ዘርገው ግር ብለው ሲመጡ ለደቀ መዛሙርቱ ምንድን ነው ያላቸው? ሰው ሁሉ ወደ እሱ ሲመጣ ግር ብለው ሲመጡ ለ12ቱ ዞር ብሎ ምን አለ? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት አሁን መጥቷል። እርሱም ጊዜው አሁን አሁን የሚሰሙት በሕይወት ይኖራሉ። እና መስበክ ጀመረ። ያመኑ በምን መኖር ጀመሩ? በሕይወት መኖር ጀመሩ። Okay። ስለዚህ አሁን ውጭ ያሉ ሰዎች ወይም በጌታ የሌሉ መሀላችን ሰዎች ቢኖሩ ሞተዋል። በምንድን ነው የሞቱ? የምናውቀው ነው አይደለም? መንፈሳቸው ሞቷል። መንፈሳቸው ሞቷል። ሰው የስንት ነገር ውጤት ነው ብለናል? ውጭ ያለው ስጋው አለ። ቀጥሎስ ሱኪ አለ አይደል? ቀጥሎስ ዋናው ማንነቱ አለ አይደል? መንፈሱ አለ፣ ስጋ አለ፣ ባዮስ፣ መንፈሱ አለ፣ ዋናው ሰውዬ፣ original ኡ ሰውዬ አይደለም? እሱ ምንድን ነው? ኒውማ በግሪክ ማለት ኒውማ መንፈሱ፣ ሱኬስ ነፍሱ አይደል? ሱኬ፣ እሺ፣ ሱኬ ነፍሱ። እነዚህ ሶስቱ ነገሮች አሉ። አሁን ከሰውዬው ውስጥ የትኛውን የሚሞተው? በጌታ ያልሆነ ሰው። እሺ፣ ይሄን ክብ ክብ ሳደርገው ክብ ሰው የለም አይደል? እንደው ትንሽ አርፍደው ሲመጡ ሰዎቹ football እንዳይመስላችሁ። እዚህ ጋር እንዲህ ላድርገውና ውጨኛው ክፍል ምንድን ነው የሚባለው? ውጨኛው ክፍል፣ የሰው ውጨኛው ክፍል ማደሪያው ስጋ አይደል? ስጋ። ስጋ በግሪክ ምንድን ነው? ባዮስ። እሺ፣ ዋናው ውስጥ ያለው ሰውዬ original ኡ ሰው የማይሞተው በስጋ ውስጥ የሚኖረው በጣትህ በእግርህ በምናምን ሁሉ ተሰራጭቶ ልክ የስጋህን ቅርጽና ዲዛይን ይዞ የሚኖረው original ኡ ሰው አለ የማይሞተው ማን ነው? መንፈስ። ምን የሚባለው ነው በግሪክ? ኒውማ። ከዛ ደግሞ ስሜትህ፣ ፈቃድህ፣ እውቀትህ አለ ሙሉ ሰውነትህ ላይ በነፍስና በስጋ መሃል የሚጫወት ምንድነው እሱ? ነፍስ ወይም ምን የሚባለው በግሪክ ሱኬ፣ ጳውሎስ ሱኬ የሚለው ማለት ስሜት፣ ፈቃድ፣ እውቀት። አሁን ሳስተምራችሁ የሚሰማችሁ ስሜት አለ። ያ የነፍሳችሁ ነው። ቅድም የጸለይነው በየትኛው ነው? እንጸልይ ስንል አቤት ምናችን የጸለይነው? ስጋ መጸለይ ይችላል? ስጋ ጸልዮ ያውቃል? አይችልም። ጸሎት ምን እንደሆነ አያውቅም። ስጋ ጸሎት በጣም ይደብረዋል። እና የጸለየው ምናችን ነው? መንፈሳችን means ምን ማለት ነው? መንፈሳችን ከማን ጋር ህብረት አድርጎ ነበር? ከእግዚአብሔር ጋር። ስለዚህ አዳም ምን ተባለ? የሰጧችሁ ቁጥር 17 ላይ ከዚህ ከእውቀት ዛፍ ካዘዝኩ ከእውቀት ዛፍ እንዳትበላ እርሱም በበላህ ቀን የሚል ቃል አለ። በበላህ ቀን ሞትን ትሞታለህ። መቼ? የበላህ ቀን ላይ ምዕራፍ 3 ላይ በላ በላ አይደል? ምዕራፍ 3 ላይ። ስለዚህ አዳም የበላ ቀን ወዲያው ሞተ፣ ሞቷል። ምኑ? ይሄ በጣም የታወቀ ቀላል ትምህርት ስለሆነ ታውቁታላችሁ። እሺ መንፈሱ ምን ሆነ? ሞተ። ሞተ ማለት ምን ማለት ነው? ዋናው original ኡ ውስጥ ያለው ሰው፣ የማይሞተው ሰው፣ መንፈስ የሆነው ማንነቱ ከማን ጋር ያለውን ግንኙነት አቆመ? ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ሞተ ማለት ያ ሰውየው ግንኙነቱ ተቋረጠ። Okay፣ ሰው ከእግዚአብሔር ጋር ህብረት የሚያደርገው ከሶስቱ በየትኛው? በመንፈሱ ነው። ነፍስ ዳኛ ነች። ዝም ብላ እንደው መሀል ላይ ትሆንና ነፍስ ማን መንፈስ ይጎትታታል ወደ ማን? ወደ እግዚአብሔርና ወደ እግዚአብሔር ነገሮች፣ ወደ እግዚአብሔርና ወደ መጽሐፍ ቅዱስ ጥናት፣ ወደ ጸሎት፣ ወደ እግዚአብሔርና ወደ fellowship ወዘተ። መንፈስ ነፍስን ይጎትታታል ማለት ስሜታችሁን፣ ፈቃዳችሁን፣ እውቀታችሁ። ይሄ ደግሞ ውጭ ያለው ልባስ የመንፈስ ማደሪያ የሆነው ይሄ ስጋ ደግሞ ባህሪው ምንድን ነው? የስጋ ባህሪው፣ የመንፈስ ባህሪያት ምንድን ናቸው? እሺ ወይ ነው የመንፈስ ባህሪያት፣ መንፈስ ባህሪያቶቹ፣ አቤት መንፈስ ባህሪያቶቹ፣ ይሄኛው ዋናው ውስጥ ያለው original ኡ ሰው ማንን ነው የሚፈልገው? መንፈስ ባህሪው ምንድን ነው? አምልኮ። እግዚአብሔርን ለምንድን ነው የሚፈልገው? አቤት ለመገዛት። ፍርድ ይፈራል። የሆነ ነገር እንዳለ ያውቃል። ከሞት ባሻገር ከስጋ ከወጣ የሚገጥመው ነገር አደገኛ እንደሆነ ያውቃል። ስለዚህ ቶሎ በህይወት ዘመን ላይ ስጋ ከስጋ ጋር በዚህ ማደሪያ እያለ ሳይለያይና ወደ መንፈሳዊ ዓለም ወይ ወደ ክፉ ወይ ወደ ቅዱሱ ስፍራ ሳይሄድ እዚሁ እያለ መወሰን ይፈልጋልና አምልኮና ምንድን ነው ያለው? መንፈስ ምንድን ነው ያለው? አምልኮና መገለጥ ምን ማለት ነው? አምልኮና መገለጥ፣ አምልኮ መንፈስ አምልኮ አለው። ለምሳሌ በጌታ ያልሆኑ ሰዎች መንፈሳቸው ከማን ጋር ህብረት የለውም? ከእግዚአብሔር ጋር ህብረት የለውም። ስለዚህ የሆነ ነገር ያመልካሉ አያመልኩም? ያመልካሉ። ወይ ፍጡራንን፣ ወይ መላእክቶችን፣ ወይ ቅርጻ ቅርጾችን፣ ወይ ጣዖታትን፣ ወይ አጋንንትን፣ ወይ የሆነ ነገር ያመልካል። ማንኛውም ሰው ጫካ ውስጥ ብትሄዱ፣ ህንድ ሀገር ብትሄዱ፣ ቻይና ኮሚኒስት ሀገር ብትሄዱ፣ የትም ሀገር ብትሄዱ ሰው የሆነ ነገር ምን ያደርጋል? ያመልካል። መገለጥ አለው። ጠንቋዮች ከሌላ ዓለም information ይሰማሉ አይሰሙም? ስጋ ነው የሚሰማው? መንፈሳቸው የመንፈስ በምን ይታወቃል? በባዕድ አምልኮና ከዛ ከባዕድ ዓለም ወይም ከሰይጣንና ከአጋንንቱ ዓለም ምን መገለጥ ያገኛል፣ information ያገኛል። አንዳንድ ሰዎች በጌታ አይደሉ ሰዎች ሰው ይገድላሉ። ከዛ ፖሊስ ጠይቃቸዋል። ምን ሲል በቃ የሆነ ነገር ግደለው ግደለው አለኝ ይላሉ አይደል? ስለዚህ ሁሉም ሰው በጌታ አይደለ ሁሉ መገለጥ አለው የለው? አለው የለው? አለው። አንዳንዴ ጩጩ ይላቸዋል። አንዳንዴ የሆነ ቢላ ያሳያቸዋል። መገለጥ ነው ያሳያቸዋል። አው አንሳና ሰካበት ሰካበት ይላቸዋል። ፖሊስ ሲጠይቃቸው ለምን እኔ አሁን ተጸጽቻለሁ፣ እኔ የዛን ሰዓት ምን እንደሆንኩ አላውቅም፣ በጣም ነው የተጸጸትኩት፣ የሆነ ነገር ነው በቃ በለው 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 ብሎ እንትን ያልኩት ምናምን ብለው በፖሊስ ሬዲዮ ቴሌቪዥን ያለቅሳሉ።
ያኔ በልበል ያላቸው ምንድን ነው? Revelation ነው፣ መገለጥ ነው። ከሌላ ዓለም ምን አግኝተው ነበር? መገለጥ አግኝተው። Okay፣ ወደ ጌታ ልጆች እንምጣ። መንፈሳችን ሕያው ሆነ ማለት ምን ማለት ነው? የእነሱ መንፈሳቸው ሞተ ማለት ያመልካሉ አያመልኩም? ያመልካሉ፣ ግን ባዕድ ነገር መገለጥ አላቸው የላቸው? አላቸው። ግን ከየት? ከባዕድ ነገር። አጋንንት ህልም አያሳያቸው? ያሳያቸዋል። ቆይ ድሮ አባቶች ምናምን ሰፈር ምናምን ቁጭ ያሉ የሚካድሙ ምን የሚሉ ሰውዬ ምናምን የሚካድም ናቸው። ህልማቸውን እኮ ያወራል። አንድ ያረጀ ዛፍ ሲወድቅ አይቻለሁ፣ ምናልባት ፊት አውራሪ ሳይሞቱ አይቀሩም ይላሉ። ፊት አውራሪ ይሞታል። ይሄ ምንድን ነው? መገለጥ ነው። ከየት ነው ያገኙት? ከየት ነው? ከእግዚአብሔር? ከእግዚአብሔር አይደለም፣ አይደለም። ፊት አውራሪ ሊያንቅ ያለው ጋኔን መጥቶ ለዚህኛው ይነግረዋል፣ ያሳየዋል። ከዛ ላይ ይሄ ይናገራል፣ ጋኔኑ ሄዶ ያንቃል። መገለጥ አለ ከአጋንንቱ አለ። Okay፣ በጌታ የሆኑ ሰዎች እነሱ ለምን እንደዚህ ሆኑ ስንል መንፈሳቸው ምን ሆኗል ማለታችን? ሞቷል ማለት ከማን ጋር ህብረት የለውም። Okay፣ መንፈስ ሞቷል ማለት ከማን ጋር ህብረት የለውም? ምክንያቱም እግዚአብሔር ስጋ ነው፣ መንፈስ መንፈስ ነው። መንፈስ ነው ከመንፈስ ጋር መገናኘት የሚችለው ውስጥ ያለው ሰውነት። ይሄኛው መገናኘት ይችላል? እግዚአብሔርን ፈረንጅ አራዳ ጋር አግኝታችሁታል? እጅ ኪሳችሁን ስትዞሩ አግኝታችሁታል? Okay፣ ግን በዚህኛው በውጫዊ ነገር ራሱ ስንጸልይ ራሱ ይሄኛውን አይናችንን ሁሉ እንጨፍናለን አይደል? አንዴ ገልጸንም ጨፍነንም እንጸልያለን። ለምንድን ነው ራሱ እንደው ዝም ብለን ስንጨፍን ራሱ አንድ ትምህርት ነው የሚሰጠን። እግዚአብሔር በስጋ የሚታይ በዚህ አይን የሚታይ አይደለም። ስጋ ከእግዚአብሔር ጋር ህብረት ማድረግ አይችልም። ምክንያቱም እግዚአብሔር ምንድን ነው? መንፈስ ነው። ይሄ ስጋዊ ነገራችን የተሰጠን በዚህ ስጋዊ ዓለም ላይ material በሆነው ዓለም ላይ ስንኖር material ከሆነው ነገር ጋር እንድንነካካ፣ እንድንተያይ፣ እንደው አቅጣጫ ምናምን አንተ ስትመጣ እንዳንጋጭ ለመተያየት ያህል ይሄኛው ለዛኛው ማደሪያ እንዲሆን መንፈሳችን በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቃለች ስንል ወይም ኢየሱስ ሰዎቹ ሲመጡ መንፈሳቸው ከእርሱ ጋር ከእግዚአብሔር ጋር አልታረቀም ነበርና ሙታኖች መጥቷል። ሙታን መጡ። አሁን የእግዚአብሔርን ልጅ ድምጽ ይሰማሉ፣ የወንጌል ቃል ማለት ነው። ሲሰሙ የሚሰሙትም ምን ይሆናል? በሕይወት ይኖራሉ አለ። አሁኑኑ በሕይወት መኖር ይጀምራሉ አለ። ሰዎቹ ተንጋግጠው ወንጌል ያመኑት በምን መኖር ጀመሩ? በሕይወት። Means ምን ሆነ ማለት ነው? መንፈሳቸው ምን ሆነ? አቤት ሕያውን አምላክ ማምለክ ጀመረ። ከሕያው አምላክ ጋር ከማምለክ በፊት መታረቅ ያስፈልጋል። ምንታረቀው በማን? በማን? ስንት መንገድ ነው ያለው? አንድ 44 አንድ። Okay፣ በአንድ መንገድ እንሄዳለን እና አምልኮ ማን እናመልካለን? አቤት ሕያውን አምላክ አይደለ እንዴ? ስላሴ ጥሩ። ከእርሱ ውጭ ለማንም አንሰግድም፣ ለማንም ምንም ነገር አናደርግም። ከአፋችን አንዲት እንደው አምልጣን የምትወጣ የምስጋና ቃል ለፍጡራን አናቀርብም፣ ነውር ነው። መገለጥ አለን አለን አይደል? Okay፣ ምን ጀመረ ማለት ነው? መንፈሳችን ከእግዚአብሔር ጋር ህብረት ጀመረ፣ አምልኮ ወዘተ ወዘተ። ደግሞ ምን መስማት ጀመረ? አቤት ከእግዚአብሔር መቀበል ጀመረ። ሁላችሁም ታውቁታላችሁ ልምምዳችሁን። በእያንዳንዳችሁ መንፈስ ቅዱስ ያለማመዳችሁ ድምፅ አለ የለም? ምሪት አለ የለም? አለ። እያንዳንዳችን ውስጥ Holy Spirit ሊሆን ያለውን ገና እንኳን ያባለፈውን ወይ ዛሬውን አይደለም ገና ሊመጣ ያለውን ነገር ሁሉ ይናገራል አይናገርም? እግዚአብሔር ይመስገን። ኢየሱስ ምን ብሎናል? መንፈስ ቅዱስ በመጣ ጊዜ የነገርኳችሁን ያስታውሳችኋል፣ ሊመጣ ያለውን ያስታውቃችኋል፣ ወደ እውነት ሁሉ ይመራችኋል። ሊመጣ ያለውን ነገር ኤፌሶን ምዕራፍ 1 ወደ ቁጥር 9 ላይ ጳውሎስ እግዚአብሔር በክርስቶስ ኢየሱስ ሊያደርግ ያለውን ሐሳቡን ምን አድርጎናል? መቼ ሊያደርግ ያለውን ነው የሚለው? በዘመን ፍጻሜ ሊያደርግ ያለውን ሐሳቡን አስታውቆናል። እውነት ውሸት? ተውት፣ የዛሬን ወር አይደለም። በዘመን ፍጻሜ ሊያደርግ ያለውን ነገር እናውቃለን አናውቅም? እናውቃለን። ሊያደርግ ያለውን ሐሳቡ በሰማይና በምድር የሚኖሩትን በክርስቶስ ኢየሱስ ምን ሊያደርግ ነው? ለመጠቅለል። ከዛ በኋላ ሌላ መዝሙር አይዘመርም። በማን ብቻ ነው የሚጠቀለለው? በክርስቶስ። መዝሙር ሁሉ ማን ይሆናል? ክርስቶስ። ስብከት ሁሉ ማን ይሆናል? ክርስቶስ። እግዚአብሔር ይመስገን። መገለጥ አለን። ከማን እንሰማለን? ከእግዚአብሔር እንሰማለን። ለዚህ ነው በዓለም ላይ ያሉ ሰዎች ብዙ ስለኛ የማያውቁት ብዙ ነገር ያለው ለዚህ ነው። ከሌላ እንደምንሰማ፣ ከሌላ እንደምናይ፣ ቀድሞ information እንደሚነገረን አያውቁም። መንፈሱ ከእግዚአብሔር ጋር ከታረቀ በኋላ በደንብ የማይሰማ ሰው ነው፣ ወይም ለመስማት ዝግጁ ያልሆነ ሰው ነው እንደ ማንኛውም ህብረተሰብ አደጋ ውስጥ የሚገባው፣ ብዙ መንገድ የሚጎዳበትን መንገድ፣ የገዛ መንገዱን ፍሬ የሚጠግበው ከእግዚአብሔር ከታረቀ፣ በክርስቶስ ኢየሱስ ካመነ በኋላ ለመስማት ምንድነው እግዚአብሔር ብሎ የማይል ሰው እሱ ብቻ ነው የሚጎዳ። በተረፈ ሰላም ነው እኛ አካባቢ ማለት ነው። እሺ፣ የምን ውጤት ነው? በበላህ ቀን ትሞታለህ አይደል የተባለ የምን ውጤት ነው? የኃጢአት ውጤት። ስለዚህ ሰውየው ወዲያው ምን ሞተ? መንፈሳዊ ሞት። ወዲያው ምን ሆነ? ሞተ። Means ከዛን ቀን ጀምሮ ከእግዚአብሔር ጋር ህብረቱ ተቋረጠ። ከዛ ዘሮቹን፣ ዘር ማንዘሮቹን፣ ልጆቹን፣ ትውልዶቹን ስናይ ግማሽ የሆነ ነገር ያመልካል፣ ግማሽ የሆነ ነገር እንትን ይላል፣ ግማሽ የሆነ ነገር እንትን ይላል። ከአጋንንት ጋር ህብረት የገቡ አሉ፣ ከአጋንንት ጋር አምልኮ ውስጥ የገቡ አሉ። እንዳለ ትውልድ ተበላሸ። ምክንያቱም ሰው መንፈስ ወይም ከመንፈስ ከሆነው ከእግዚአብሔር ጋር የሚገናኝበት ነገር ተበላሽቷል። ስጋው ደግሞ ቀን ጠብቆ ሞት አልሞት የቀን ጉዳይ ነው እንጂ ስጋ ሞት በውስጡ ሁለቱንም ከቷል። ስጋውም ቀን ጠብቆ በ930 ዓመቱ ሰውየው ተሰናበተ። ከዚያም በኋላ ሌላውም ሰው እንደዚህ። ጥሩ፣ ዘፍጥረት ማን ነው ሮሜ 5:12 ይህንኑ ሐሳብ ነው የሚያብራራላችሁ። ሮሜ 5:12 በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ጥቅሱን ታውቁታላችሁ። በአንድ ሰው ኃጢአት ማን ነው በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ እንዲሁም በኃጢአት ምክንያት ሞት፣ እንዲሁም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሞት ለማን ሁሉ ደረሰ? ሁለቱም በተከታታይ መንፈሳዊም ስጋዊ ሞት። አሁን በደንብ መንፈሳዊና ስጋዊ የሚለውን በደንብ እያያችሁ እንሂድ። ምክንያቱም አሁን እኛ የምንሞተው እንግዲህ ጌታ ካልመጣን ስጋችን እንለያለን እና እሱን ስንደርስ የምናየው ነጥብ ስላለ ነው አሁን ስጋዊ መንፈሳዊ የምላችሁ። ሞት ማለት ያው ሌላ ሁለተኛው ክፍላችን የሰው መንፈስ ከአካሉ ሲወጣ ማለት ነው። መክብብ 12:7 ላይ ምንድን የሚለው? መክብብ 12:7 ገጽ 500 ምናምኖች ውስጥ 20 ምናምን ውስጥ መክብብ ምዕራፍ 12 ቁጥር 7 12 ቁጥር 7። Okay፣ ይሄን ክፍል ማነብበት ምክንያት አለኝ። አፈር ምን ይላል? ወደ ነበረበት ምድር ሳይመለስ የሚታወቅ ጥቅስ ነው። ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ጥሩ። ነፍስ ማለት ስሜት፣ ፈቃድ፣ እውቀት፣ ሙሉ ሙሉ ነገርን ስሜትን፣ ፈቃድን፣ እውቀትን ሙሉ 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 ማስተዋል፣ ሙሉ እውቀት ይዘህ ነው የምትሄደው። የሂሳብ አስተማሪ ሲሄድ ሙሉ የሂሳብ ችሎታውን ይዞ ነው የሚሄደው። ችግሩ ወደ ሲኦል ከሄደ ሲኦል ውስጥ ሂሳብ የሚማርለት ሰው የለም። ወደ እግዚአብሔርም ወዳለበት ስፍራ ከሄደ፣ ወደ ገነት ቢሄድ ዛሬ ማለት ነው ቢሄድ በዚያም ሂሳብ ትምህርት ያስፈልጋል? አያስፈልግም። አንድ ሐኪም ሙሉ ስሜቱን፣ ፈቃዱን፣ እውቀቱን ይዞ ነው የሚሄደው። ሙሉ የራስ ምታት ኪኒን ምን እንደሆነ ያውቃል ሲሄድ፣ ወይም ሌላም እውቀቱን ይዞ ይሄዳል በቀላሉ ማለት ነው። ይዞ ይሄዳል። ችግሩ ሲኦል ውስጥ እንኳን ሌላውን ሊያክም ለራሱ ጊዜ የለውም። ገነት ውስጥ ደግሞ በሽታ የለም እንጂ ሙሉ እውቀታችሁ ስትሄዱ ቤታችሁ የት ጋር እንደሆነ፣ የሰፈር ሰዎች፣ ቤተሰቦቻችሁ፣ ኮመዲኖ ውስጥ የቆለፋችኋት የሆነች ዕቃ ምናምን ምናምን ብዙ ነገር ሁሉን ነገር ታስታውሳላችሁ። አሁን ምንድን ነው የሚለው? ሌላ መጽሐፍ ግን አውጡልኝ። መደበኛው ትርጉም ነፍስ ነው መንፈስ ነው የሚለው? ምክንያቱም ሁለቱ ተያይዞ የሚሄዱ ነፍስና መንፈስ ተያይዞ የሚሄዱ ናቸው። ነፍስ ዋናው ማን? መንፈስ ዋናው አንተ ነህ። Ghost በቃ በዚህ ቅርጽ ያለ ዳዊት የሚባል አለ። እኔ ዳዊት የሚባል ወይም ደግሞ ጴጥሮስ አሁን ከዚህ ማደሪያዬ ወጥቼ እሄዳለሁ ይላል። ማን ነው የሚሄደው? ጴጥሮስ። ከዚህ ምን ማደሪያ። ስለዚህ ጴጥሮስ ማን ነው? ውስጥ ያለው ghost ነው። ዋናው ሰው ማይሞተው ሰው ነው ጴጥሮስ። ጳውሎስ ይሄ ሊሄድ ከክርስቶስ ጋር ልኖር እናፍቃል። የሚሄደው እንዴት ነው? ከነስጋው እንዲህ እንደ እንትን ነው፣ እንደ መንኮራኩር ተነጥቆ ነው የሚሄደው ነው አይደል? ከነስጋችሁ ነው ወደ ክርስቶስ የምትሄዱ?
ግን ሊሄድ የሚለው ስጋ ነው ወይስ ጳውሎስ ነው? ጳውሎስ ታዲያ የትኛው ነው? ውስጥ ያለው ዋነኛው ነገር ነው። አትደንብሩ። አንዳንድ ሰዎች መንፈስ ነን አሉ ምናምን ተብሎ ዝም ብሎ rumors፣ ዝም ብሎ ሐሜቶች አትደንብሩ። ዋናው እናንተነታችሁ አይሞትም፣ አትሞቱም። የማይሞተው ማንነት ነው። እኔ የሚባለው ውስጥ ያለው original ኡ ሰው እነ ከሌ አሉት አላሉት አይደለም ጉዳዩ። የግድ እኛ ስናስተምረው አይደለም አንድ ነገር ልክ የሚሆነው። እነ ከሌም ቢያስተምሩት ነገሩ ልክ ከሆነ ልክ ነው። ዋናው ነገር እኛ የምንባለው ነገር ይሄ ውስጣችን ያለው የማይሞተው ክፍል ነው። አይሞትም። እኔ ልሄድ ከክርስቶስ ጋር ልኖር፣ okay፣ ምን ልል ከክርስቶስ ጋር ልኖር፣ በቃ ሊኖር በደንብ ይታወቀዋል። እዛ ክርስቶስን ያያል፣ ሌሎችን ያያል፣ እልፍ አላፋት የጻድቃን መንፈሶች አሉ። እንዴት ነህ? ሰላም ነህ? Welcome፣ እንኳን ደህና መጣ፣ ድል ነስተህ መጣ፣ አሸነፍካት ዓለምን፣ እንኳን ደህና መጣ የተባለ በደስታ ወደ ተሰበሰቡ ነው የሚለው መጽሐፉ። ስሜታችን፣ የነፍሳችን ስሜት፣ ፈቃድ፣ እውቀት ሁሉ ያለው ማንነታችሁ ነው የሚሄደው። መንፈስ ሙሉ ቅርጽ ሙሉ አካል ያለው እንጂ አንተ ከዚህ ስትወጣ የሆነ ድቡልቡል ነገር አይደለህም። እዛ ድቡልቡል ነገሮች አይደሉም። እንኳን ደህና መጣ እያሉ እንደ ኳስ የሚጋጩ ዋና እጅ እግር ጥፍር ምናምን ያላቸው ዋናው ሰው ያ ነው። ጳውሎስ ይሄ የሚታየው ነገር ከማይታየው እንደሆነ እናውቃለን። ይህንን አይነት እንኳን ቅርጽ ያዝነው በዛ ምክንያት ነው። ያ የማይሞተው ዳዊት እንደዚህ አይነት ነው ቅርጹ። አምስት ጣት ነው ያለው፣ አምስት የእግር ጣት ነው ያለው፣ ሙሉ ቅርጹ ይሄ። ስለዚህ ነው ይሄ ልብስ የተሰፋለት። ከላይ የምታዩት ተሰፍቶለት እዚህ ውስጥ አለ። አሁን እዛ ውስጥ ሆኖ የሚያወራው ማን ነው? እንደዚህ በአምስት ውስጥ ገብቶ አቤት ዳዊት እዛ ውስጥ ያለው ስድስት ቢሆን ጣቱ እግዚአብሔር ስድስት ጣት አድርጎ ነው ልብሱን የሚሰፋው። እንደዚህ አይነት ነው፣ original ነው ዳዊት። ይሄ አሁን ውስጥ ሆኖ የሚያወራላችሁ የሚሰብክላችሁ ይሄንን ጓንቱን እየተጠቀመ እንዲህ እንዲህ የሚለው እሱ ነው ዳዊት። እሱ ሲወጣ ይሄ ጨርቁ ይተጣጠፍና ሰዎች በጨርቅ ጠቅልለውት ሳጥን ውስጥ አድርገውት ወይም በእሳትም ሊያቃጥሉ ይችላሉ። ልብሱ ካረጀ በኋላ አገልግሎት ከጨረሰ በኋላ ይሄ ልብስ በሆነ ነገር fade ያደርጋል። ወይ የሆነ መኪና ይመጣና ኳስ ያደርገው ቅድድ ይላል። ከዛ ለወይ ከዚህ በኋላ አልለብሰውም ብሎ ዴቭ ይሄዳል። እንዲህ ተቦጫጭቆማ እንደዚህ ቅድድ ብሎ እዚህ ውስጥ አልኖርም። እግዚአብሔር እንኳን ተመለስ ቢለኝ ምን ነው አንተ እንዲህ ድብርሽት ስት ብሎ ለእኔ የተዘጋጀው እሱ ነውና ሌላ ልብስ አይዘጋጅም። በቃ እንግዲህ እሱን ጠቅልለው ይቅበሩት ተብሎ እንዳይሸታቸው ጠቅልለው ይቀብሩታል። በቃ እኔ ግን ሞታለሁ፣ እሄዳለሁ፣ ሄጃለሁ፣ ቀረሁ፣ ሄድኩ። እግዚአብሔር ይመስገን ሄድኩ። ያ ghost ያ ዳዊት የሚባለው እሱ ነው። እሱን ብትፈልጡት ብትቆርጡት አታገኙትም፣ አታገኙትም። ለጊዜው የለበሰው ልብስ ውስጥ ለብሶ ግን ይወራጫል ዘመኑን እስኪጨርስ። ይሄ ልብስ እሱ ዘመኑን አይጨርስም። ይሄ ልብስ አገልግሎቱን እስኪጨርስ እዚህ ውስጥ ሆኖ ይወራጫል። ልብስ ነው፣ ቱታ ነው፣ ጓንት ነው ይሄ ማንነት። እና ምንድነው የሚለው የአሁኑ ንባብ መክብብ ላይ ያለው አፈር ይሄኛው ነው። Okay፣ ልብሱ የተሰፋው ከምንድን ነው ማለት ነው? አቤት ከአፈር ነው። እግዚአብሔር ይመስገን። እግዚአብሔር ባለሙያ አፈር አወጣና ሲንጀር ላይ ልክ የኔን ghost የሚመስል አፈር ሰራና እኔን እዛው ሲያደርገኝ ገባው። ይኸው ቆሜ እየተመላለስኩ ነው። እታያለሁ፣ እንተያያለን በዚህኛው በተሰፋው ልብስ። የሚገርማችሁ ከተሰፋው ልብሱ ስንወጣ ሁላችንም እዛ ከእንደገና እንገናኛለን። እንዴት ነው ያ ልብስ? ድሮም ከአፈር አጥቦ fade አደረገ። እባክህ እባክህ እዚህ መምጣታችን ካልቀረ ወይ ቀደም ብለን በመጣን ኖሮ ምን እዛ መሬት ላይ ያለ ይሄ አፈር እንዴት ያሰቃየ እንደነበር አላየህ? መሄድ ሲፈራ፣ ወደ አፈሩ መመለስ ሲፈራ፣ ስጋቱ ሲጨምር ድሮም አፈር አፈር ነው እያለ ይላል። እና አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ስለዚህ Jehovah Witnesses ሰው ምንም ከሞተ በኋላ ህልውና የለውም ማለት ሱቂ የለውም ብለው ነው የሚያስቡት። ግን ሰው አንደኛ ተሰሎንቄ 5:21 ላይ ግልጽ ቃል ነው፣ የሶስቱ ነገሮች ውጤት ነው አይደለም? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ምንድን ነው? ሁለንተና፣ የሰው ሁለንተና። እነሱ የሚሉት ሰው ምን የለውም፣ መንፈስም ነፍስም የሚባል የለውም። በቃ ሰው አካል ነው፣ ቁስ ነው። በቃ ነፍስ የሚባለው ራሱ ቁሱ ነው። በቃ ይሄኛው እና ስትሞት ህልውና የለም፣ ምንም አታውቅም። በቃ ምንም አታውቅም። ከዛ Jehovah Witness አባል ካይደለህ በዛው ሞተህ ትቀራለህ። ምንም ሳታውቅ ለዘላለም ትቀራለህ። ቅጣት ምናምን ሲኦል ገሃነም የሚባል የለም። ሙትት ብለህ በቃ አፈር አይደለ በአፈር ብቻ ሆነህ ትቀር በቃ። ደግሞ የ Jehovah Witness አባል ከሆንክ ደግሞ ትነሳና ለዘላለም ምድር ላይ በገነት ትኖራለህ። አበባ ምናምን አንበሶች ጋር ምናምን ፎቶ እየተነሳ በደንብ ተደግፈ ነብሩን እንዲያንቀህ እየተጫወት ምናምን fruit ደግሞ በጣም ብዙ ክምችት አለ። እሱን እየበላ ምናምን ለዘላለም ትኖራለህ። ደግሞ በዚህ አሁን በዚህኛው ዓለም አሁን ስትኖር በዚህ አሁን በዚህኛው በአሁኑ ህይወት ስትኖር ሚስት አበሳጭታህም ከሆነ የሚቀጥለው ጊዜ ላይ ግን ፈለግከው መርጠህ ማግባት ትችላለህ ምናምን ነው የሚለው። ይኸው እጄ ላይ ያለ መጽሐፍ። ግን ሰው እውነትም ሲሞት ሞቶ በዛ በቃ ድብን ብሎ በቃ ምንም ከህልውና ውጭ ሆኖ ይኖራል? No, no, no። መጽሐፉ የሚለው አንደኛ ተሰሎንቄ 5:1 ምንድን የሚለው? ሰው ስጋ ብቻ አይደለም ሙትት ብሎ በቃ በስብሶ እንደ ዛፍ እንደ ቅጠል ምናምን በቃ በስብሶ ከህልውና ውጭ ሆኖ ምንም ስሜት የስሜት አልባ ሆኖ በቃ ድብን ብሎ የሚቀር አይደለም። ሰው እንደዛ አይደለም፣ እንደዛ አይደለም። የሰው ልብስ ነው እንደዛም የሆነው። የሰው ልብስ ወደ መቃብር ይወርዳል። ግን አንድ አለ ቀጣይ የማይሞት፣ ምንም ቢያደርጉት በእሳት ብታቃጥለው አይሞት፣ ምን ብትለው አይሞት። የሚቃጠለው ይሄ የሱ ልብስ እንጂ እሱ አይቃጠልም። ምንድን ነው የሚለው? 5:21 or 23 23 5:23 የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን።
የሰላም አምላክ ራሱ መንፈሳችሁን፣ ነፍሳችሁንም
ምናችሁ ነው ይሄ? ሁለንተናችሁ። የኔ ሁለንተና ማለት ስጋ ብቻ አይደለም። ምኔ ምኔ ነው? መንፈሴ፣ ነፍሴና finally ደግሞ የሁለቱ ማደሪያ ስጋዬ። ይሄን ይመስላል። እና ስለ ሞት አሁን ዛሬ እያጠናን ያለነው ነገር ግን የመንፈስ ሞት ምናምን የሚለው አይደለም። ስለምን ሞት ነው ላጠና የፈለኩት? ውጭ ስላለው ስለዚህኛው ማደሪያ። ስለዚህኛውስ እንዴት ነው ሞት? ያው የኃጢአት ውጤት ነው ብለናል። ሁለቱም አይነት አሟሟት በኃጢአት ምክንያት ገብቷል። ሞት የምንለው ለስጋ ሞት የምንለው ከውስጡ ማን ሲወጣ ነው? ነፍስ። Okay፣ በሌላ ትርጉም ደግሞ ይለኝ ነፍስ ማለት ስሜት፣ ፈቃድ፣ እውቀት ነው። እና ስሜት፣ ፈቃድ፣ እውቀት የሚባል ብቻ ነው ወይስ ማንነትም ጭምር አለ? ሌላ መንፈሳችን አለ። መደበኛ ትርጉም ምን ይላል? ያሁኑ አዲሱ መደበኛ ትርጉም
የሰላም አምላክ ራሱ
No, no, no፣ መክብብ። እሺ፣ ብሉይ ኪዳን የት አለ? መክብብ
መንፈስ።
እስኪ አንብልና። ነፍስ ነው መንፈስ ነው የሚለው?
መንፈስ።
እሺ አንበው።
አፈር ወደ መጣበት ምድር ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር።
አፈር ወደ መጣበት ምድር መንፈስም ወደ ሰጠው ወደ እግዚአብሔር። ጥሩ። እንግሊዝኛውም ላይ spirit ነው የሚለው መንፈስ። ለምሳሌ ዮሐንስ ወንጌል ላይ ሂዱ። በእኛ ኢየሱስ ሲሞት ምኑ ነው ከእርሱ የተለየው? ዮሐንስ ወንጌል ሂዱና ምዕራፍ 19 የአንተም በአንተ ትርጉም እስቲ ያውጣ። ዮሐንስ 19 ቁጥር 30 አነበው። በዚህ ነው።
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ።
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ።
ራሱንም አዘንብሎ ነፍሱን አሳልፎ
ራሱን አዘንብሎ ምኑን አሳልፎ ሰጠ? ነፍሱን አሳልፎ ሰጠ። እስቲ ያንተ ምን ይላል?
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ መንፈሱን አሳልፎ ሰጠ።
ምኑን?
መንፈሱ።
መንፈሱን አሳልፎ ሰጠ። Okay። ስለዚህ ሰው ከዚህ ከስጋው ሲወጣ ምኑ ከምኑ ጋር አብሮ ሄደ? መንፈሱና ነፍሱ። Means መንፈሱ ምን አለው? ሱኬ አለው፣ ነፍስ አለው። ምን ማለት ነው? ስሜት፣ ፈቃድ፣ እውቀት ያለው መንፈስ። መንፈስ የምንለው ምኑ ነው? ሙሉ የሰውየው ማንነት። ነፍስ የምንለው ምኑ ነው? ያ ነገር ስሜት፣ ፈቃድ፣ እውቀት አለው ማለታችን። ስለዚህ ስንወጣ ከዚህ መንፈስና ነፍሳችን ይለያሉ። ከማን? ከስጋ። ስጋ መንፈስና ነፍስ ማለት እኛነታችንና ስሜት፣ ፈቃድ፣ እውቀታችን ሲወጣ ሲሄድ በሙሉ ስሜት፣ በሙሉ ፈቃድ፣ በሙሉ እውቀት፣ በተለወጠ ስሜት፣ በተለወጠ ፈቃድ፣ በተለወጠ እውቀት ሲሄድ ስጋ ምን ይሆናል? ስጋ ምን ይሆናል? ምን ይሆናል? ፍሪጅ ይገባል። ምንድን ነው የሚሆነው? በቃ አገልግሎቱን ጨርሷል። ስለዚህ በትንሣኤ ቀን እስኪነሳ ድረስ ምን ይሆናል? ወደሚወረወርበት ወደ አፈሩ ወደ መጣበት ምን ይሆናል? ይመለሳል። ይመለሳል ወደዛ ወደ መጣበት። እና ይሄ የስጋ ሞት መንፈስና ነፍሳችን ከኛ ሲለዩ ከዚህ sorry ከስጋ ሲወጣ መንፈስና ነፍስ ከስጋ ሲወጣ ስጋ ሞተ ይባላል። አገልግሎቱን ይጨርሳል። ስለዚህ እንሞታለን አንሞትም? እኛ አቤት እንሞታለን አንሞትም? እኛ እሺ ከእኛ ማን ሞቷል? ከእኛ ውስጥ ማን ሞቷል? የእኛ part ነው አይደል? እኛ ማለት ሰው፣ ስጋ፣ ነፍስ፣ መንፈስ ሶስቱ ነው። ከእኛ ውስጥ ማን አገልግሎቱን ጨርሷል? ስጋ። ግን ህልውናችን ይቀጥላል ወይስ ያበቃል? ዋና original ኡ ሰው ይሞታል? ስለዚህ እኔ ምን አልልም? አልሞትም። እኔ ምንድን ነው ታዲያ መሆን? እኔ ካልሞት ምንድን መሆን? እዚህ እንደው መጽሐፍ ቅዱሳዊ ቋንቋ እንደ መጽሐፍ ቅዱስ አዎ፣ እሱማ የዘላለም ሕይወት አሁንም ጀምሬያለሁ። በዚህ ያለው ራሱ ልክ ነህ። ግን እኔ አልሞትም፣ ስጋዬ ወደ መቃብር ሰዎች ሲወስዱት እኔ አልሞትም። ታዲያ የት ነው ምንድን ነው መሆን? ጳውሎስ ምንድን ነው ያለው? እኔ ልሄድ አይደል ከክርስቶስ ጋር ልኖር እናፍቃለሁ አይደል ያለው። ስለዚህ እኔ ወዴት ነው የምሄደው ማለት ነው? Okay፣ ሰዎች ተሸክመው የሚወስዱት እኔን ነው ወይስ እኔ ወደ ክርስቶስ ሄጃለሁ? አቤት እኔ ምን ሆኛለሁ? ከክርስቶስ ጋር ልኖር ወይም የጴጥሮስን ቋንቋ እንውሰደው፣ ከዚህ ማደሪያዬ ፈጥኜ እንደምወጣ አውቃለሁ። ከዚህ ማደሪያዬ ፈጥኜ እንደምወጣ። Okay፣ እኔ ምን ሆናለሁ ማለት ነው? ያን ቀን ከዚህ ማደሪያ ምን ሆናለሁ? ወጥቼ እሄዳለሁ። ከዛስ ሰዎቹ ማደሪያዬን ወስደው ምን ያደርጉታል? እያለቀሱ ግማሾቹ ሳጥኑን ምንድው በቃ ምናምን እያሉ ሊሆን ይችላል። ወይ ደግሞ ያላመኑ ሰዎች እጅ ላይ ከሆነ ያለፍኩት ስጋዬን በእንጨት ላይ ሰቅለው ምን ያደርጉታል? ማደሪያዬን ሲያቃጥሉት እኔ ወዴት እሄዳለሁ? እቃጠላለሁ፣ እቃጠላለሁ። ለዚህ ነው የጥንት ክርስቲያኖች ወደ መቃጠያ ስፍራ ሲወስዷቸው ቄሶቹ ስጋህን ለእሳት ነፍስህን ለአጋንንት ሰጥቻለሁ መናፍቅ ብለው ባርከው መስበቂያው ላይ ሲቃጠሉ እነዛ ሁሉ ክርስቲያኖች እየዘመሩ ይሞታሉ። ያኔ ይዘምሩት የነበረው መዝሙር በአማርኛ አይገጥምም እንጂ ሕይወቴን እያጣኋት አይደለም እያገኘኋት ነው። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ ወርቅ ይኖረኛል። እግዚአብሔር ይመስገን። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ almost ይሄ ማደሪያ ያደርኩበት ነገር ትንሽ ምናምን ብሎ ሲያልቅ እኔ ምን ሆናለሁ? ቱር ብዬ ምን ይኖረኛል? ወርቅ። እግዚአብሔር ይመስገን። በደንብ ስሙኝ። እኔ እሞታለሁ አልሞትም? አልሞትም፣ አልሞትም። ምኔ ነው የሚሞተው? ማደሪያዬ። ከዚህ ከማደሪያችን ብትወድም ባትወድም ፈጥነን እንወጣለን አንወጣም? ማለት በእኛ ምናልባት እንዴ እኔ እኮ አሁን 30 ዓመቴ ነው፣ ብሞት ገና በ70 ዓመት ስል 70 ዓመት እኮ 40 ዓመት ነው የቀረ በ70 ዓመት አይደለም። ባለፈውም ተነጋግረናል። ሰው 70 ዓመት ቢኖር ማለት ከዚህ ቤት ውስጥ 70 ዓመት የማይኖር ሰው ብዙ አለ። By the way okay። የዛሬው ርዕስ ምንድን ነው? አይመችም። ለኔ ደስ ብሎኝ ነው የምማማረው። እንዴት እንዴት ጥሞኝ መሰላችሁ። Wow ጌታ ይባረክ። አሜን አሜን አሜን። በሞት እንዲህ እንድንቀልድ የረዳን ይሄ ርዕስ እኮ ሌላ ቦታ አይነሳም። እሺ እንደው maximum ከ70 ዓመት በላይ መቼስ እንደማንኖር ግልጽ ነው። ኢትዮጵያ 46 ነው አማካኝ የዓለም ምናምን ጤና WHO ምናምን የወሰነልን 49 ነበረ፣ ቀነሷት እኮ 47 ደረሰች። እሺ 47ን የዘለለ ኢትዮጵያዊ ታምረኛ ተብሎ ይታመናል በ WHO ማለት ነው። በሚቀጥለው ደግሞ ይቀንሳሉ። ድንገት ቆይ እስቲ ዋጋ ከቀነሰ የእህል ምናምን በ47 እንደውም አላስለው በ70 ዓመት ላስላ ይኸውላችሁ ወይ በ47 ካሰላው ትደነግጣላችሁ። ጥሩ አይመጣም። እሺ ቆይ ይኸውላችሁ 70 ዓመት እኔ እንጃ 70 ዓመት አይኖርም። ተው 60 እናድርገው።
70። እሺ ግድ የለም 70 በአብዛኛው።